የግብርና ሚኒስትሩ ግርማ አመንቴና የክልል የግብርና ቢሮ ኃላፊዎች በኦሮሚያ ክልል አርሲ ዞን እየለማ ያለውን የስንዴ ኩታ ገጠም ማሳን ጎብኝቷል። የስንዴ ልማቱ ግብርናው ወደ ዘመናዊ እርሻ እያደረገ ያለውን ሽግግር እየመራ መሆኑን በመጥቀስ ዘርፉ ከኋላ ቀር የአስተራረስ ዘዴ በመውጣት ወደ ዘመናዊ እርሻ እየተሻገረ መሆኑን ገልጿል። በአገር አቀፍ ደረጃ በመኸር እርሻ ከ4 ሚሊዮን ሄክታር በላይ መሬት በስንዴ ሰብል መሸፈኑን ገልጸው ከዚህም ውስጥ 70% የስንዴ ልማት በኩታ ገጠም የታረሰ መሆኑን ያስረዱት፣ ኢትዮጵያ በዘርፉ ባስመዘገበችው ውጤታማ ስራ አሁን ላይ የስንዴ ምርትን ከራሱ አልፋ ወደ ውጭ መላክ የጀመረች ሲሆን ይህም ከአፍሪካ ቀዳሚ ስፍራ እንድትይዝ አድርጓታል ብሏል።
ዘንድሮ ከዘራነው አጠቃላይ መሬት ስንዴ 68% ወይም ወደ 70% የሚጠጋው በኩታ ገጠም ነው የታረሰው፣ በአጠቃላይ በሀገር አቀፍ ደረጃ ማለት ነው። ይሄ ማለት ወደ ዘመናዊ አስተራረስ ዘይቤ ገብቷል ስንዴ። ሁለተኛ ወደ ኩታ ገጠም ገባ ማለት ምርጥ ዘር ተጠቅመን በትራክተርና በሜካናይዜሽን ተጠቅመን የሚሰበሰብበት ሁኔታ ነው ያለው። የስንዴ ስኬት የኢትዮጵያ መሻገር ተምሳሌት ነው። የስንዴ ስኬት የግብርና መዋቅራዊ ሽግግር ተምሳሌት ነው ብለን መውሰድ እንችላለን ማለት።
ኢትዮጵያ ግብርናን ከዝናብ ጥገኝነት ለማላቀቅ መንገድ ጀምራለች ያሉት ሚኒስትሩ በዓመት ሶስት ጊዜ ማምረት መቻሉን ጨምረው ገልጿል። አርሶ አደሩ አሁን ላይ ከራሱ አልፎ የግብርናውን ሽግግር ለማሳለጥ ለወጪ፣ ለተኪና ለኢንዱስትሪ የሚሆኑ ምርቶችን በስፋት እያመረተ ይገኛል ብሏል። የግብርናውን ሽግግር ለማፋጠን በቴክኖሎጂ የታገዘ የሜካናይዜሽን አስተራረስ ዘዴ ተጠናክሮ እንደሚቀጥል አስረድተዋል።
ከእጅ ወደ አፍ ግብርና ነው ሲባል የነበረው የኛ ግብርና። አሁን ከእጅ ወደ አፍ ሳይሆን 12.4 ሚሊዮን ሄክታር በኩታ ገጠም በሚታረስበት ሀገር ውስጥ departure መጥቷል ብሎ መውሰድ ይቻላል። ግን በቂ ነው ወይ? አይደለም። ገና ሁሉም አርሶ አደር ወደ ኩታ ገጠም አልመጣም። ገና ሁሉም አርሶ አደር እኩል ግብዓት ወደ መጠቀም የመጣበት ሁኔታ የለም። ሁለተኛው ለምሳሌ ግብርናችንን ከበሬ ትከሻ ማውጣት አለብን ብለን እየሰራን ያለንበት ሁኔታ አለ። ይሄም ቢሆን ወደ 20% ላይ ደርሰናል። አሁን በቂ አይደለም። በአጠቃላይ ቀሪውን መሬታችንን ወደ መካናይዜሽን ማስገባት አለብን።
የአርሲ ዞን ሎዴ ሄጦሳ ወረዳ መልካ ጀቢ ቀበሌ አርሶ አደሮች በበኩላቸው የተሟላ ግብዓት በመጠቀም ያመረትነውን የስንዴ ምርት ከራሳችን ፍጆታ አልፎ በብዛት ለገበያ እያቀረብን ነው ሲሉ አስታውቋል። በኩታ ገጠም በመደራጀት እያመረቱት ያለው ምርት ከዚህ በፊት በተበጣጠሰ ማሳ እያመረቱት ካለው ጋር ሲነጻጸር ከፍተኛ ልዩነት እንዳለው ተናግሯል።
እኔ በአምናው ዓመት እኔ እንደግል ራሱ ከዚህ ከክላስተር ውስጥ ነው ምርት አግኝቼ በጥሩ ሁኔታ የሚሸጥኩት እሱ ነው እና ጥሩ ውጤት ነው። ጥሩ ነው መስራት፣ እንደዚህ መስራቱ በጣም ምርት ይሰጠናል። እንደገና ደግሞ ተጠቃሚም ያደርገናል። ሌላው ደግሞ ከገበያ ጋር የሚያስተሳስረናል። ሌላው ደግሞ ሌላውንም ገበሬ ዘር እንሰጠዋለን።
መጀመሪያ ተበታትነን በእርሻ በግል በምናርሰው በኩታ ገጠም ወደ ክላስተር ካመጣን ጀምሮ አንደኛ ስለ እርሻ አስተራረስም በዲኦች በባለሙያ በቀላሉ ተሰብስበን ለሁላችንም በጋራ የሆነ ስለ እርሻው ግንዛቤ ነው። ቀደም ሲል ግን እርሻችን ምንድነው ከእጅ ወደ አፍ ዝም ብሎ ለገበያም የማይቀርብ የገበያም ችግር አለብን። አሁን ግን ተደራጅተን በክላስተር ከሆን በኋላ በዩኒየን ደረጃ ለዘር አባዥነት ለምሳሌ በ5,000 ተሸጦ ከሆነ በ15% ጭማሪ ዩኒየን ከላያችን ላይ የጦሳ ዩኒየን ከላያችን ላይ ገዝቷል።